የሰው ልጅ በዳርዊን የአዝጋሚ ለውጥ ንድፈ ሀሳብ ወይም theory መሰረት ቀስ በቀስ ወደ አምላክነት፣ ወደ ፈጣሪነት ትልቁ ትልቁ አደገኛ አስተምህሮት ደግሞ ይሄ ነው። በስልጣኔ ስም እኛም ሀገር ውስጥ አንዳንድ ሰዎች ሲያስተምሩ እየተመለከትን ነው። ገብቷቸው ነው ወይ? እንደዚህ አይነት sex ritual ኦች የሚደረጉት ለስሜት ሳይሆን በዛ ስቃይ ትእዛዝ የሰጠውን ሉሲፈርን ለማስደሰት ነው። ወጣቶችን አንደኛ ሃይማኖት የለሽ ማድረግ፣ ጥንቆላና አስማትን ማስፋፋት፣ ቅድም ነግሬያችኋለሁ። ከተደራጀው ማህበረሰብ ባህል ያፈነገጠን የወሲብ አብዮት ማቀጣጠል፣ ውርጃ አይፈቀድም በቤተ ክርስቲያን፣ ምክንያቱም ነፍስ ማጥፋት ነው። ነገር ግን እነሱ ያንን እንደ ትክክለኛ ተግባር ቆጥረውት ሌላውንም መስበክና ማሳመን ነበረ የተያያዙት። ኑሮ ተወዷል፣ እህል ጠፍቷል፣ ብዙ ነገሮች፣ የከርሰ ምድር ሀብት እየተመናመነ ነው። ስለዚህ ያንን እንደገና ወደ በፊት ይዘቱ ለመመለስና የከርሰ ምድርን ሀብት እንዳያልቅ ለማድረግ ህዝብን መጨረስ በጅምላ አስፈላጊ ነው ብለው ነው የሚያምኑት። እነሱ የፈለጉትን ያህል ቢፈላሰፉ፣ የፈለገውን ያህል ጫፍ ቢደርሱ፣ የፈለገውን ያህል ፕላኔቶችን እየዞሩ ማርስ ላይ እንደዚህ ያገኘ ምናምን ቢሉ ከእግዚአብሔር በላይ አይደሉም። ስለዚህ ምንድነው? ሃይማኖቶች ይጠፋሉ። ሃይማኖት ሲጠፉ እንግዲህ አንደኛው የምንከተለው የኦርቶዶክስ ተዋህዶ እምነት ነው። No, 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 no፣ በፍጹም። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የፕሮግራሜ ተከታታዮች፣ ያው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ዛሬ ለወትሮ ከማቀርበው ይዘት በመጠኑ ለየት ያለ መርሃ ግብር ይዤ ነው የቀረብኩት። ግን በመርሃ ግብሩ በጣም እንደምትደሰቱና እንደምታተርፉ እምነት አለኝ። በቂ መረጃም ይኖራችኋል ብዬ አስባለሁ። ነገር ግን ቻናሉን ከመጀመራችሁ በፊት በተለይ በተለይ አዲስ የሆናችሁ subscribe በማድረግ እንድትጀምሩ ማሳሰብ እፈልጋለሁ። ብዙ ሰዎች ጋር እንዲህ አይነት መረጃ እንዲደርስ ስለምፈልግ ማለት ነው። ነባሮችም like እና share ማድረጉን እንዳትረሱ። ሀሳብ ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። ቀጥታ ወደ መርሃ ግብሩ ነው የምሄደው። እንግዲህ ዛሬ የምነግራችሁ በሳይንስ ስም ታቅዶ የተሰራበት ስላለ ደባ ነው። ይሄ ደባ ዛሬ አይደለም የተጀመረው፣ ዓመታትን አስቆጥሯል። ነገር ግን በርካቶቻችን በዚህ ላይ መረጃው ያለን አይመስለኝም። ስለዚህ ምንድን ነው ይሄ ደባ የሚለውን ነገር አብረን እንመለከታለን። ይሄ ነገር ዛሬም እንዳልቆመ የሚያሳዩ መረጃዎች አሉ። እግዚአብሔር ይጠብቀን እንጂ በስውር በስውር የሚሰሩ ደባዎች እጅግ በርካቶች እንደሆኑ ከሚወጡ ሰነዶች፣ ከሚሰሩ ዶኩመንተሪዎች እና የመሳሰሉት መረጃዎች ማወቅ ይቻላል። ከእነዚህ መካከል አንድ ሁለቱን ነው ለዛሬ የምነግራችሁ በዚህ በዋናው ቻናል ላይ እና በደንብ ትጠቀሙበታላችሁ። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ብዙዎቻችሁ እንደምታውቁት ለእኔና ለእናንተ የደም ዝምድና የሚለው ቃል ይህን ያህል ትርጉም አይስጠን እንጂ ለጥንታውያኖቹ የደም ዝምድናው ኃያላንና ለዘመናዊዎቹ አጥንት ቆጣሪዎች ግን ልዩ ትርጉም፣ የተለየ ትርጉም አለው። እንግዲህ ራስን ከተራ ማህበረሰብ አግሎና የተለየ የተመረጠ ዘር አድርጎ ማሰቡ ዛሬ የተጀመረ አይደለም። ወደኋላ ዘወር ብለን ወይም ወደኋላ ተመልሰን የሂትለርን ታሪክ ብንመለከት እንኳን ንጹሕ ዘር መኖር ያለበት የአርያን ዘር ብቻ ነው በሚል ምክንያት ምን ያህል አይሁዶችን ከተለያየ ዓለም ላይ ሰብስቦ በግፍ እንደገደለ ታሪክ ይዘክራል። በሁላችንም አእምሮ ውስጥ በዛ ጉዳይ ላይ የጻፉ ነገሮችን ያነበበን ሰዎች ሁሌም የምናስታውሰው ነው። ስለዚህ ዛሬ አልተጀመረም ልላችሁ ፈልጌ ነው። እንግዲህ ጥንትም የነበረ ነው ለማለት ነው። ጎልቶ የሚታየው እንዲህ አይነት ነገሩ ይሄ በዘር ማመኑ፣ በአጥንት ቆጠራ ማመኑ በንጉሳውያን ቤተሰብ ውስጥ ነው። ምክንያቱም እነሱ የገባቸው እውነት ገብቷቸዋል። እኛ ነን ተራ የምንባለው ሰዎች ብዙ ነገር አልገባንም እንጂ እነሱ ገብቷቸው መስራት ከጀመሩ፣ ማስሄድ ከጀመሩ እጅግ በርካታ ዓመታት ተቆጥረዋል ማለት ነው። እንግዲህ ለዚህም ነው እነዚህ ንጉሳውያን ቤተሰቦች የራሳቸውን ንጹሕ ዘር ለመጠበቅ፣ ንጹሕ የሚለው በትምህርተ ጥቅስ ውስጥ ይቀመጥልኝ። ለዚህ ነው እርስ በርስ መጋባት የመረጡት፣ ከሌላው ጋር ዘራቸውን ደባልቀው ላለማበላሸት ማለት ነው። እና ለአዲስ ዓለም አስተዳደር ናፋቂዎች እንግዲህ ኃይሉ ያለው ደም ውስጥ ነው። እዚህ ላይ ነው በደንብ ልብ ብለን መገንዘብ የሚኖርብን እና እነሱ power in the blood ነው የሚሉት። Power in the blood፣ ደም ውስጥ ነው ኃይሉ ያለው።
ያንን ኃይል ጠብቀን መቆየት አለብን። ያንን ኃይል ሌላው ተራው የዓለም ሕዝብ ሊገነዘበው አይገባም። ስለዚህ ከኛ ንጹህ ዘር ጋር መቀላቀል የለበትም። ከኛ ንጹህ ዘር ጋር መደባለቅ የለበትም። ስለዚህ እኛ power in blood ወይም ደግሞ በደማችን ውስጥ ያለውን ኃይል ጠብቀን ካቆየን እስከምንፈልገው ጊዜ ድረስ እኛ ብናልፍም የልጅ ልጆቻችን እየተተኩ እስከ ዘለዓለም ዓለምን ይቆጣጠራሉ የሚል እምነት አላቸው። ስለዚህ ይህንን ነው ማወቅ ያለብን እና የሆነ time ላይ ወይም ደግሞ የሆነ ጊዜ ላይ የዓለም ታሪክ shift ማድረጉ አይቀርም፣ መቀየሩ አይቀርም። ያ እንዲቀየር ግን አሁን ያለው ትውልድ መንቃት፣ መገንዘብ፣ ማወቅ፣ መመርመር እና እውነታው ላይ መድረስ ይኖርበታል። ለዚህም ነው እንደዚህ አይነት መርሃ ግብሮችን በየተለያየ ጊዜ በማስረጃና በመረጃ እያስደገፉ ማቅረብ ያስፈለገው ማለት ነው። እና እንግዲህ እነዚህ ሰዎች አስማታዊ ኃይል እንዳላቸው አምነን ልንቀበል ይገባል። ከነዚህ ቤተሰቦች ውስጥ እንግዲህ የደም ዝምድናውን ለመጠበቅ ሲሉ ሳይንሳዊ ቅጥፈት ከሚፈጽሙት ቤተሰቦች ውስጥ ማለት ነው የሮስቻይልድን፣ የነ ሮክፌለርን፣ የነ ሞርጋንን፣ የነ ዋርበርግን እንዲህ አይነት እንግዲህ ዓለምን በደንብ እየተቆጣጠሩ ያሉትን ቤተሰቦች ማንነትና የጀርባ ታሪክ ማወቅ ግድ ይለናል ማለት ነው። ይህን የንጉሳውያንና እንግዲህ ሀያላን ቤተሰብ የደም ዝምድና ለመጠበቅ ተራው ህብረተሰብ ቁጥሩ ወይም ደግሞ ዘሩ ልንለው እንችላለን መመናመን አለበት፣ እንደነሱ እምነት ማለት ነው፣ እንደ ሀያላኑ እምነት ማለት ነው። የተራው ማህበረሰብ ቁጥር ከቀነሰ ዓለምን በበላይነት የሚቆጣጠረው የደምና አጥንት ንጹሕነት ያለው የንጉሳውያኑና የሀያላኑ ቤተሰብ ነው ማለት ነው። ከዚህ መላምት ላይ በመነሳት ነው እንግዲህ ቀጥሎ የምነግራችሁን ሰቅጣጭ ብቻ ሳይሆን እጅግ የሚያበሳጭ እውነት እነዚህ ያልኳችሁ ሰዎች ሲተገብሩ የኖሩት። እንግዲህ የናዚውን ሄንሪክ ሂምለር እሱ ንጹህ የሚለውን የአርያን ደም ሀረግ ቅድም ነግሬያችኋለሁ። በሂትለር ጊዜ pure Aryan bloodline እያለ ነው የሚጠራው። ያንን ለመጠበቅ ሲል ከጨካኙ አዶልፍ ሂትለር ጋር በመሆን ሌላውን የአዳም ዘር ለማጥፋት ሞክሯል። ይሄ ታሪክ ላይ በደንብ የተቀመጠ ስለሆነ ያንን መካድ አንችልም። ሂትለርም የሆነ ሄንሪክ ሂምለር፣ ሮክፌለርም የሆነ ሞርጋን፣ እነ ጄፒ ሞርጋን ሌሎቹንም ጨምረን ብንመለከት እንዲሁም ደግሞ ሌሎቹ የደም ዝምድና ሀያላን የራሳቸውን የደም ወይም ደግሞ የዘር ሐረግ ለመቀጠልና ሌላውን ለመመናመን የተጠቀሙበትና ቅስቀሳ ያደረጉበትን ሳይንስ ነው የምነግራችሁ። እና ይሄንን ነው እንግዲህ የደም ዝምድናቸውን የነሱን ይሄ pure blood የሚሉትን ለመጠበቅ ሲሉ የፈጸሙትን ሳይንሳዊ ቅጥፈት ነው የምነግራችሁ። እና ያ ሳይንሳዊ ቅጥፈት ጭካኔ የተሞላበት ነው። ያ ሳይንሳዊ ቅጥፈት እስካሁን ድረስ ያልተረዳነው ያልተገነዘብነው በሰው ልጆች ላይ የተፈጸመ ግፍ ነው። የግድ ማወቅ ይኖርብናል። ያንን ማወቅ ስንጀምር ወደፊትም ዓለምን በምን አይነት ሁኔታ ነው የምትቀጥለው የሚለውን ለመመራመርና መንገዳችንን ለማስተካከል ይረዳናል። መንገድ ማስተካከል የሚቻለው ወደ እግዚአብሔር በመመለስ ነው፣ ደጋግመን እንደምንለው ማለት ነው። እና መጽሐፍ ቅዱስ ላይ ያሉ ታሪኮችን ብናቅ፣ ብንመረምር፣ እውነቱን ከሐሰቱ ለይተን ብናቅ ብዙዎቻችን የገባንበት ረመጥ፣ የገባንበት እሳት፣ የገባንበት ማጥ ውስጥ አንገባም የሚል የግል እምነት አለኝ። እና ብዙዎቻችን ባለማወቅ ነው ስህተት እየፈጸምን መንገዳችንን ሳናስተካክል የቆየ ነው። ወደ ዋናው ርዕሴ ስመለስ እንግዲህ ይህንን የእነሱን የዘር ሐረግ ለመቀጠልና ሌላውን ለማመናመን የተጠቀሙበትና ቅስቀሳ ያደረጉበት ሳይንስ philosophy of eugenics ወይም ደግሞ science of eugenics ብለን ልንጠራው እንችላለን። የተፈጥሮ ባህሪያትን በመቆጣጠር ዘርን ለማሻሻል ጥረት የሚያደርጉበት ዘዴ ነው። እንግዲህ በተለይ በዚህ ጉዳይ ላይ ያነበባችሁ ሰዎች የተሻለ መረጃ ይኖራችኋል ብዬ አስባለሁ። እንግዲህ ሰዎቹም እንዲህ ብለው ነው የሚሰብኩን። ዓላማው ግን ሌላ ነው። አሁን እነሱ የሚሰብኩን ምንድነው? የተፈጥሮ ባህሪያትን በመቆጣጠር ዘርን ለማሻሻል፣ ልብ አድርጉ፣ ዘርን ለማሻሻል ግን አይደለም። ከዛ ጀርባ የተሸረበ ደባ አለ። በሳይንስ ስም የሚሰራ ደባ፣ በሳይንስ ስም የሚሰራ ሸፍጥ ማለት ነው። እንግዲህ በአካዳሚ እውቀት ከዚህ ጋር ከ eugenics ሳይንስ ጋር አያይዘን የምናነሳት አንድ ሴት አለች። ማርጋሬት ሳንገር ትባላለች። በአካዳሚ እውቀቷ አድናቆትን ያገኘች ሴት ነች። ይህንን ምርምር በማድረግ ነው፣ eugenics ላይ ምርምር በማድረግ ማለት ነው። እንግዲህ ሰናይ በሚመስል በውስጡ ግን ሰይጣናዊ ተንኮልን የያዘ ሀሳቧን ይዟ ነው እቺ ሴት ወደ ሀብታሞች ሄደችው። ከሀብታሞቹ መካከል ደግሞ የበለጠ ወደ ተማመነችበት ወደ ዴቪድ ሮክፌለር የሄደችው። ዴቪድ ሮክፌለር የዓለማችን ቁንጮ ሀብታሞች ከሆኑ ግለሰቦች መካከል አንደኛው ነው። እና እንግዲህ እሱ ጋር ስትሄድ እጅሽ ከምንድን ነው ነው ያላት። ነገረችው፣ ያላትን ሀሳብ ያላትን እቅድ ነገረችው። እንግዲህ ከዛ በኋላ በፍቅር ነው የተቀበላት። ይሄ ማለት ምንድን ነው? እንግዲህ ተመራምራ የተፈጥሮ ባህሪያትን በመቆጣጠር ዘርን የማሻሻል ተግባሯን ገፋችበት። ልብ አድርጉ፣ ዘርን የማሻሻል ሳይሆን ከዛ ጀርባ ሌላውን ዘር የማጥፋት፣ ሌላውን ዘር የማመናመን፣ ቅድም እንዳልኳቸው እኔና እናንተን ጨምሮ የበርካታ ተራ የዓለምን ሕዝብ ዘር ማመናመን ማጥፋት ከተቻለ፣ ከዛ በኋላ ግን እነሱ ይሄ ቅድም እንደነገርኳቸው pure blood line የሚሉትን ዘር ማስጠበቅ ማለት ነው ትልቁ ዓላማዋ። እና በምርምር ስም ያንን ነው የጀመረችው ማርጋሬት ሳንገር ማለት ነው። እና የሳንገር ዓላማ እንግዲህ በ eugenics ሳይንስና ፍልስፍና ስም የሌላውን ዘር ማመናመን እንዲሁም ደግሞ የሀያሉን የደም ሀረግ ማቆየትና ማስቀጠል ነው። ንጉሳውያን ቤተሰቦች ጋር ይሄ እውነት በደንብ ጎልቶ ይታያል። እንግዲህ ባገኘችውና በተመቻቸላት አጋጣሚ ሁሉ ስለ ውርጃና እርግዝና ስለ መከላከል ነው የሰበከችው። በእምነታችንም ቢሆን በርካታ ክርስቲያኖች በእርግጠኝነት ታውቃላችሁ፣ ውርጃ አይፈቀድም በቤተ ክርስቲያን፣ ምክንያቱም ነፍስ ማጥፋት ነው። ነገር ግን እነሱ ያንን እንደ ትክክለኛ ተግባር ቆጥረውት ሌላውንም መስበክና ማሳመን ነበረ የተያያዙት እነ ማርጋሬት ሳንገር ማለት ነው። እንግዲህ ከእሷ የ eugenics ሳይንስና ፍልስፍና ስብከት በሚሊዮን የሚቆጠሩ ህፃናት በውርጃ ሰበብ ተጨናግፈዋል። በሚሊዮን የሚቆጠሩ ህፃናትን በውርጃ ሰበብ ማጨናገፍ ማለት ከእግዚአብሔር ጋር መጣላት ነው፣ ሌላ ምንም አይደለም። ስለ ውርጃ መጽሐፍ ቅዱስ ምን ይላል የሚለው ነገር፣ እግዚአብሔር ስለ ጽንስ መጨናገፍ ወይም ደግሞ የሰው ልጅን ህይወት ስለማጥፋት ያለውን እምነት፣ ያለውን አቋም፣ ያለውን ሀሳብ ብዙዎቻችሁ በተለይ ክርስቲያኖች ትረዱታላችሁ ብዬ አስባለሁ። ነገር ግን ያንን ሽረው ነው እነዚህ ሰዎች እንኳን ያንን ብዙ ነገሮችን ሽረዋል። ከእግዚአብሔር ጋር የሚያቃርኑ ነገሮችን በርካታ ነገሮችን ሰርተዋል። እና ያ curse ያ እርግማን ነው አሁን እየተንከባለለ መጥቶ ዓለማችንን የዚ አይነት ቅርጽ፣ የዚ አይነት መልክ፣ የዚ አይነት ገጽታ፣ የዚ አይነት ይዘት እንዲኖራት ያደረጋት ማለት ነው። እና እንግዲህ ባገኘችውና በተመቻቸላት አጋጣሚ ሁሉ ማርጋሬት ሳንገር በደንብ ነው ገፍታበት የሰራችው። እና በዛ የተነሳ ጥቁር ሴቶች ውርጃን የመፈጸም መብት አላቸው ስትልም መስበክ ጀምራ ነበረ። መስበክ ብቻ አይደለም፣ ባለስልጣኖችንም አሳምናለች። አሳምነው ተቀብለዋል። ማን ነው አሳምናቸው ተቀብለዋታል። እና እሷ ይህንን ስታደርግ ሮክፌለር እና የእሱ ተከታዮች ወይም ደግሞ ደቀ መዛሙርቱ ቤተ መንግስታቸውን ዘግተው እንግዲህ በውስኪ ይራጩ እንደነበረ፣ ምክንያቱም ዓላማ ነበራቸው። ዓላማቸው ተሳክቶላቸዋል። ዓላማቸውን ደግሞ እንዲያሳካላቸው ወይም እንድታሳካላቸው እንዲህ አይነት በአካዳሚ እውቀቷ የላቀ ደረጃ ላይ የደረሰችን ሴት መርጠዋል። ስለዚህ በደንብ አገልግላቸዋለች ማለት ነው። እሷ እነሱን ታስደሰት እንጂ የዓለም ሕዝብ ግን በዛን ሰዓት ላይ ጨለማ ውስጥ ነበረ። አሁንም እንደዚህ አይነት ነገሮች እየተሰሩባቸው ነው። ውርጃ አሁን በተለያዩ ዓለማት ላይ ብትሄዱ ያለውን ተቀባይነት ታውቁታላችሁ። ሕጋዊ መብት ተሰጥቶታል። ይሄ ግን ከቤተክርስቲያን ሕግና ስርዓት የተጻረረ ነው። ከቤተክርስቲያን ሕግና ስርዓት የተጻረረ ነው። እግዚአብሔር የማይቀበለውን ነገር ደግሞ እንደ ክርስቲያን አንቀበለውም እና እንዲህ አይነት ነገር በደንብ በሳይንሳዊ ቅጥፈት ስም በደንብ ተሰርቷል ማለት ነው። ከዚህ ውጭ ምንድን ነው የሆነው? እንግዲህ በቀሪው የዓለም ሕዝብ ላይ እየተዘባበቱበት ነበር ማለት እንችላለን። ሴራቸውን በደንብ ጠንቅቀው ያውቁታል። የእነሱ የደም ሐረግ ይቀጥላል፣ የእኛ ግን ይመናምናል ወይም ይጠፋል። እንደነሱ እምነት እንደነሱ ቅዠት ማለት ነው። እግዚአብሔር ያይጣል ከማለት ውጭ ምንም ማለት አይቻልም እና እጅግ አደገኛ ነው። በነገራችን ላይ እንዲህ አይነት አካሄድ እኛ እንደ ቀላል እንመለከተዋለን እንጂ እግዚአብሔር ካልጠበቀን፣ እግዚአብሔር ይጠብቀን ብለን ካልተነሳን እጅግ ከባድ ነው። In million የሚቆጠረውን፣ in billion የሚቆጠረውን የዓለም ሕዝብ ቁጥር መቀነስ ማመናመን አስባችሁታል? ደጋግመን ስለ ጆርጂያ ውስጥ ስላለው Guidestones ተናግረናል። እዛ ላይ የዓለም ሕዝብ ቁጥር በምን ያህል percent መቀነስ እንዳለባቸው፣ እናም ከዛ ውጭም አንድ economic forum ወይ ደግሞ ይሄ World Economic Forum ስብሰባ ላይ አንድ የእነሱ አባል ሲናገር ሰምተናል። በዚህ ያህል ደረጃ የዓለም ሕዝብ ቁጥር መቀነስ አለበት፣ እናጠፋዋለን ሲል ነበር። ቅርብ ጊዜ፣ የሩቅ ጊዜ ንግግር አይደለም። እና ይሄንን አንድ ላይ ነጥቡን ገጣጥማችሁ ስትመለከቱ እነዚህ ሰዎች እጅግ አደገኛ የሆነ ሴራ፣ አደገኛ የሆነ ደባ ውስጥ እንደሆኑ ታውቃላችሁ። ይሄ የተጀመረው እንግዲህ ዛሬ አይደለም።
በነ ማርጋሬት ሳንገር ጊዜ ይሰራበት ከዓመታት በጣም ከረጅም ዓመታት በፊት ይሰራበት እንደነበር ነግሬያችኋለሁ። ማርጋሬት ሳንገር ለዛ ተመርጣ በነ ሮክፌለር የገንዘብ እርዳታና ድጋፍ እንዲሁም ትዕዛዝ ማለት ነው። ይሄ ነገር ግን እየተንከባለለ መጥቶ ዛሬ እነ ሽዋብስም ጋር ደርሰዋል። የነ ሽዋብስ ሰዎች፣ የ World Economic Forum ሰዎችም ያንን እየነገሩን ነው። የዓለም ሕዝብ ቁጥር እናመናምነዋለን። ተራው የዓለም ሕዝብ ቁጥር አያስፈልገንም። እንደውም እነ ሄንሪ ኪሲንጀር ካንሰር ነው ያሉት። ስለዚህ ካንሰር ተቆርጦ ካልወደቀ በስተቀር ሌላውን ይበክላልና በቃ ጥራት ያለው በ bloodline pure የሆነ ብቻ ነው እዚህ ዓለም ላይ መኖር ያለበት የሚል ደባ በውስጣቸው ይዘው፣ ያ ደባ በፊት ሚስጥራዊ ደባ ነበረ። አሁን ግን ይፋ አውጥተውታል። ሄንሪ ኪሲንጀር በፓርላማ ስብሰባ ላይ ተናግሮታል፣ በሱ ዘመን ጊዜ ማለት ነው። ከዛ ላይ እሱን ተቀብለው የነ ክላውስ ሽዋብስ ሰዎች ተናግረውታል። በቅርብ ጊዜ እንዳልኳችሁ World Economic Forum ስብሰባ ላይ ማለት ነው። እና እነዚህ ሰዎች ሌላውን እኛን ቀሪውን ተራውን የዓለም ሕዝብ እንደ ካንሰር ነው እየቆጠሩት ያሉት እና ያ ካንሰር መወገድ አለበት ነው። እንደነሱ እምነትና ሀሳብ የዓለም ስነ ምህዳር ተበላሽቷል ነው። ኑሮ ተወዷል፣ እህል ጠፍቷል፣ ብዙ ነገሮች፣ የከርሰ ምድር ሀብት እየተመናመነ ነው። ስለዚህ ያንን እንደገና ወደ በፊት ይዘቱ ለመመለስ እና የከርሰ ምድርን ሀብት እንዳያልቅ ለማድረግ ህዝብን መጨረስ በጅምላ አስፈላጊ ነው ብለው ነው የሚያምኑት። ስለዚህ ጥቂት ህዝብ ከሆነ ዓለም ላይ የሚቀረው ያለውን የከርሰ ምድር ሀብት ላለው ህዝብ distribute ማድረግ ወይም ደግሞ ማከፋፈል ያን ያህል ከባድ አይደለም። ሁሉም በደንብ እንዲጠቀም ማድረግ ይቻላል ነው። ይሄ እነሱ በምድራዊ እሳቤ ተግባራዊ ሊያደርጉት ሞከሩ እንጂ እግዚአብሔር እንደዛ አይደለም የሚለው። እግዚአብሔር ብዙ ተባዙ ምድርን ሙሏት ነው አይደል ያለው። ስለዚህ እነዚህ ሰዎች ያንን እየተቃረኑ ነው የመጡት። በእግዚአብሔር አምሳል የተፈጠረ ሰው ለነሱ ቦታ የለውም። የነሱ ዓላማና ትኩረት የዓለም ከርሰ ምድር ውስጥ ያለው ሀብት ነው። ዓለም ላይ ያለው ወርቅ ነው፣ ማዕድን ነው፣ ነዳጅ ነው። ከዚህ ውጭ ለነሱ ቅድሚያ የሚሰጠው ነገር የለም እና ሁሌም ያው ከእግዚአብሔር ጋር የተጻረረ መንገድ እንደሚከተሉ ይታወቃል። እና ያንን ተግባራዊ ለማድረግ ነው እንግዲህ የዓለምን ሕዝብ ቁጥር አመናምነውና ጨርሰው የእነሱን pure የሆነ bloodline ብቻ ዓለም ላይ ማቆየት የፈለጉት። ይህንን ልናውቅ ይገባል። ይህንን በደንብ ልንረዳ ይገባል። ስንረዳ እግዚአብሔርን ጠብቀን ማለት እንጀምራለን። ከእግዚአብሔር ጋር መጣበቅ እንጀምራለን። ስለዚህ እነሱ እንዳሰቡት አይደለም። እነሱ የፈለጉትን ያህል በቴክኖሎጂ ቢራቀቁ እግዚአብሔርን የያዘ ሰው ምንም አይሆንም። እነሱ የፈለጉትን ያህል ቢፈላሰፉ፣ የፈለገውን ያህል ጫፍ ቢደርሱ፣ የፈለገውን ያህል ፕላኔቶችን እየዞሩ ማርስ ላይ እንደዚህ ያገኘ ምናምን ቢሉ ከእግዚአብሔር በላይ አይደሉምና እግዚአብሔር ሁሉንም ነገር ያስተካክላል። ይሄንን አምነን መቀበል መቻል አለብን። ይሄንን ለማድረግ ግን እነሱ ያሰቡትን ደባ፣ እነሱ ሊፈጽሙብን የተሰናዱበትን ሴራ መርምረን ልንገነዘብ ይገባል። ያ ካልሆነ በደመ ነፍስ መተን በደመ ነፍስ እናልፋለን። ያ ደግሞ ተራነት ነው። ይቅርታ አድርጉልኝና እግዚአብሔር እኛን ሲፈጥር በምክንያት ነው። እኛን ወደዚህ ምድር ሲያመጣ በምክንያት ነው። በምክንያት በእግዚአብሔር ፍላጎት የመጣ ሰው ደግሞ የመጣበትን ዓላማ ፈጽሞ መሄድ ነው ያለበት። አንደኛውና ዋነኛው እግዚአብሔርን አመስግኖ አገልግሎ የተፈጠረበትን mission ወይም ደግሞ ተልእኮ ፈጽሞ መሄድ ነው። ግን ዝም ብሎ መጥቶ ዝም ብሎ መሄድ በእግዚአብሔርም ዘንድ ያስጠይቃል። ይህንን ብዙዎቻችሁ ትገነዘቡታላችሁ። እነዚህ ሰዎች ግን ያንን ለማበላሸት ነው እየዳከሩ ያሉት። ቆይተዋል ከጀመሩት በነ ሄንሪ ኪሲንጀር ጊዜ ነግሬያችኋለሁ። አሁን እየተንከባለለ መጥቷል። እነ ሮክፌለር ጋር ደርሶ እነ ሮክፌለርም በእነ ማርጋሬት ሳንገር በኩል ያደረጉትን ነግሬያችኋለሁ። አሁን ደግሞ World Economic Forum ላይ ዘመነኞቹ ሀያላን ደግሞ እየፈጸሙ ያሉት ነገር የነዛን ዱላ ቅብብሎች በሉት፣ ከነዛ ተቀበሉት፣ እነዚህ ደግሞ እናደርገዋለን ነው። የእነሱ እንኳን እድሜና ሞት አሸንፏቸው፣ የእድሜ መግፋትና ሞት አሸንፏቸው እንኳን ቢሄዱ ዱላ ቅብብሎቹ ለእነሱ አምሳያዎች ሰጥተው ነው የሚሄዱት። ምክንያቱም እነዚህ በ pure bloodline ውስጥ የመጡ ሰዎች ናቸው፣ እነሱ እንደሚሉት ማለት ነው። ስለዚህ አንዱ ቢሄድ አንዱ ለአንዱ እየተተካ ይሄዳል እና ያ ዘር እንዲቀጥል ነው የሚፈልጉት። ያ ዘር እንዲቀጥል ነው የሚፈልጉት። እና እንግዲህ ይህንን የሀያሉን ዘር ማበርከት ተግባር በኃላፊነት ወስዳ የነበረችው ማርጋሬት ሳንገር ብቻ አልነበረችም። የቻርልስ ዳርዊን የስጋ ዘመድ የሆነው ሰር ፍራንሲስ ጋልተንንም እዚህ ጋር ልንጠቅሰው እንችላለን። እንግዲህ በንባብም በትምህርትም ብዙዎቻችሁ ስለ ሰር ፍራንሲስ ጋልተን እንዲሁም ደግሞ ስለ ቻርልስ ዳርዊን ግንዛቤና መረጃ ይኖራችኋል ብዬ አምናለሁ። እንግዲህ ቻርልስ ዳርዊን አዝጋሚ ለውጥን ንድፈ ሀሳብ ለዓለም ሕዝብ ያስተዋወቀ ነው። ብዙዎችም ያንን ተቀብለውት እየተመሩበት ነው ያለው። ቻርልስ ዳርዊን የሰው ልጅ ከዝንጀሮ ነው የመጣው ብሎ የአምላክን ፈጣሪነት ለመካድ በአደባባይ ጥረት ያደረገና ብዙዎችን የዓለም ነዋሪዎች ወይም ደግሞ የዓለም ሕዝብ ለማሳሳት የቻለ ሰው ነው። እንግዲህ የዓለም ሕዝብ ከዚህ በፊት አስታውሳለሁ ክቡር ዶክተር ከበደ ሚካኤል የጻፉት መጽሐፍ ላይ ክርክር ተነስቶ ነበር በቤተክርስቲያን ሰዎች እና በሳይንቲስቶች መካከል እና ኃይለኛ ጸብ፣ እንግዲህ ዱላ ቀረሽ ጸብ ተነስቶ ሲከራከሩ አንደኛው ሳይንቲስት የሰው ልጅ እንግዲህ የቻርልስ ዳርዊንን ሀሳብ የበለጠ በማጠናከር ማለት ነው እና የመጣ ነው ከዝንጀሮ ነው ሲል አንደኛ የቤተክርስቲያን ሰው ግን ምንድን ነው ያለው? አንተ የራስህን ታውቃለህ፣ እኛ ግን እግዚአብሔር ነው የፈጠረን። ስለዚህ አንተ በአያት ነው በቅድመ አያት ነው ዝንጀሮ የሆንከው የሚል የማላገጥ መልስ እንደሰጠ ሁሉ ክቡር ዶክተር ከበደ ሚካኤል የዓለም ታሪክ በሚለው መጽሐፋቸው የመጀመሪያ ገጽ አካባቢ ላይ ጠቅሰዋል። እና እንደዚህ አይነት ክርክሮች፣ እንደዚህ አይነት ሴራዎች ሲደረጉ የነበሩት ዛሬ አልነበረም፣ ግን እየተንከባለሉ መጥተው ዘመናዊዎቹም ጋር ደርሰዋል። እና እዚህ ውስጥ ከማርጋሬት ሳንገር ውጪ ሰር ፍራንሲስ ጋልተን እንዳልኳቸው ቻርልስ ዳርዊንንም በዚህ በ eugenics ሳይንስ አማካኝነት ልንጠቅሳቸው እንችላለን። እና ይሄንን ምን ያህሎቻችን ተገንዝበናል ነው። ይሄንን ምን ያህል እነሱ እንግዲህ አሁን ከእግዚአብሔር በጣም ተቃራኒ በሆነ መንገድ የዓለምን ታሪክና የዓለምን ገጽታ መቀየር ነው የፈለጉት። ለዚህም ነው ቀደም ሲል ጀምሮ ሲሰሩበት የነበር። አሁንም በነገራችን ላይ እየሰሩ ነው። በበርካታ ሀገሮች መሀል ላይ እንደነገርኳችሁ ውርጃ ተግባራዊ ይሆናል፣ ህጋዊነት አግኝቶ ጸድቋል። ይሄ እግዚአብሔር ፍላጎት አይደለም፣ እግዚአብሔር ፍላጎት አይደለም። እና እነሱ ይህንን ሁሉ እያደረጉት ያሉት ምንድን ነው? እንግዲህ አሁን ዓለም ያለበትን ዘመን እነሱ እንግዳ ወደሆነው የአዲስ ዘመን እንቅስቃሴ መቀየር ስለፈለጉ ነው በተለያየ አቅጣጫ ከእግዚአብሔር ጋር ተቃራኒ የሆኑ ሀሳቦችን ሰዎች ላይ እየጫኑ ያሉት ማለት ነው። እና እነሱ the Green New Age Movement ይሉታል። ይሄ ማለት እንግዲህ ምንድን ነው? በእንግሊዝኛው ርዕስ አተረጓጎምና አግባብ green የሚለውን ቃል ስንወስድ እንግዳ የሚለውን የአማርኛ ፍቺ ይወክላል። እና ስለዚህ the Green New Age Movement እንግዳ የሆነው ከዚህ በፊት ያልተለመደው የአዲስ ዘመን እንቅስቃሴ እንደማለት ነው። ከዚህ በፊት ያልተለመደው። በነገራችን ላይ እንዲህ አይነት መርዘኛ ሀሳቦች አልፎ አልፎ በስልጣኔ ስም እኛም ሀገር ውስጥ አንዳንድ ሰዎች ሲያስተምሩ እየተመለከትን ነው። ገብቷቸው ነው ወይ? ዓላማው ገብቶ ከጀርባ የተደበቀው ሴራንስ ደርሰውበታል የሚለውም አብሮ መታየት አለበትና በተለይ የእግዚአብሔርን መንገድ የተከተላችሁ ሰዎች እንዳትሳሳቱ፣ በእንደዚህ አይነት አስተምህሮት እንዳትሳሳቱ ጥንቃቄ ልታደርጉ ይገባል። እናንተ ብቻ አይደላችሁም፣ ልጆቻችሁም እንዳይሳሳቱ በደንብ መመርመር ይኖርባችኋል። እና እንግዲህ the Green New Age Movement ላይ ስንመጣ ትርጉሙ እንዳልኳችሁ ያልተለመደ የአዲስ ዘመን እንቅስቃሴ እንደማለት ነው። የዚህ እንቅስቃሴ አራማጆች የሆኑት እንግዲህ ከበፊት ጀምሮ ስናወራላቸው የነበረው የሚስጥር ማህበራት መሰረት ያላቸው የህዝብ ሃይማኖቶች ጠፍተው፣ ልብ አድርጎ፣ የህዝብ ሃይማኖቶች ጠፍተው በምትካቸው ሰይጣናዊ የሆነ የዓለም አስተዳደር ወይም ደግሞ Luciferian world order ነው የሚሉት እነሱ ቦታውን እንደሚይዝ በእርግጠኝነት ይናገራሉ። ለዚህም ነው እኛም ሀገር ውስጥ ይሄ በስልጣኔ ስም እንዳልኳችሁ በአዲስ በ New Age ስም እየተሰሩ ያሉ ወይም ደግሞ አስተምህሮቶች በደንብ ሊመረመሩ ይገባል። ዓላማውን ነግሬያችኋለሁ። የህዝብ ሃይማኖቶች ጠፍተው በምትካቸው ሰይጣን የሆነ የዓለም አስተዳደር Luciferian world order እንዲሰፍን ነው ፍላጎታቸው። ለዛም ነው እየተጉ ያሉት ማለት ነው። እና ያንን ደግሞ እርግጠኞች ናቸው እነሱ። እንግዲህ ለዚህም ተግተው እየሰሩ እንደሆነ በተግባራቸውም እየገለጹ ነው፣ እየተመለከትን ነው። የሚስጥር ማህበራቱ በተንሰራፉባቸው ሀገራት ሰይጣናዊ የአምልኮ ስፍራዎችን መመልከት እየተለመደ መጥቷል። እዛም ብቻ አይደለም፣ እኛም ሀገር አሁን ስንት ነገር እየተመለከትን አይደለም። እንግዲህ ህፃናት በአምልኮ ስም ለሰይጣን እየተገበሩ ነው። የሚዘገንን ጾታዊ ግንኙነት በሃይማኖታዊ ስርዓት ስም እየተፈጸመ ነው። በነገራችን ላይ sex ritual የሚባል ነገር አላቸው እነሱ ጋር። ስለዚህ ritual ሲያደርጉ የመናፍስቱ ዓለም ወይም ደግሞ ዋናው ሉሲፈር ያዘዛቸው sex ritual እንዲያደርጉ ከሆነ በተለይ አውሮፓና አሜሪካ በደንብ ይሰራበታል። ይሄ midnight ላይ ማለት ነው። እና በርካታ documentary ዎች አሉ። አትያቸው፣ ግድ የላቸው፣ ምንም አያደርጉላችሁም። So እንደዚህ አይነት sex ritual ኦች የሚደረጉት ለስሜት ሳይሆን በዛ ስቃይ ትእዛዝ የሰጠውን ሉሲፈርን ለማስደሰት ነው። ስለዚህ እንደዚህ አይነት የተጎሳቆለ ዓለምን ለመፍጠር ነው እንግዲህ እነዚህ የ Green New Age Movement አራማጆች እየተጉ ያሉት ማለት ነው። እና እዚህ ውስጥ እንግዲህ እንግዳ የሆነው የአዲስ ዘመን እንቅስቃሴ ጥንቆላና አስማትን በእጅጉ የሚደግፍና እዚህም ጋር ልብ እንድትሉልኝ እፈልጋለሁ። ቅድም ከተመለከትናቸው እውነቶች በተጨማሪ ጥንቆላና አስማትን በእጅጉ የሚደግፍና የሚያበረታታ ነው። በዚህ ዘመን እንቅስቃሴ ጀማሪዎችና መስራቾች ሌሎች አዲስ ሰዎች ሳይሆኑ በሴራቸው የሚታወቁት የሚስጥር ማህበራቱ እንደሆኑም ልነግራችሁ እፈልጋለሁ። የእነሱን ሀሳብና እምነት እንደ ገደል ማሚቶ የሚያስተጋቡ ተከታዮቻቸውንም ሳንረሳ ነው። ታዲያ ከነዚህ ተከታዮቻቸው መሀል አንዷ እንግዲህ ደጋግመን በሌላ መርሃ ግብር ላይ ያነሳናት ሄሌና ብላቫትስኪ ነች። መጽሐፍ ጽፋለች። እንግዲህ እቺ ሰው እንግዳ ስለሆነው የአዲስ ዘመን እንቅስቃሴ በኮከብ ቆጠራ ትንበያ ወይም ደግሞ astrology፣ እንግዲህ astrology ኮከብ ትንበያ፣ አንደኛው እግዚአብሔር አስማትን እንደዚህ ኮከብ ቆጣሪዎችን ይቃወማል መጽሐፍ ቅዱስ ላይ፣ የሚጠብቃቸውንም ቅጣት ነግረውናል። እና ከነዚህ መሀል አንዷ ነች እንግዲህ ሄሌና ብላቫትስኪ፣ የሰይጣንን መንገድ የምትከተል፣ የእግዚአብሔርን መንገድ የሻረች። እና እሷ እንግዲህ የነ ቻርልስ ዳርዊን አድናቂም ነች። ቅድም ስለነ ፍራንሲስ ጋልተንም አንስተናል አይደለ? ስለነ ቻርልስ ዳርዊን። ስለዚህ አንድ ናቸው፣ ከአንድ ባህር ውስጥ የተቀዱ ብላችሁ ልትወስዷቸው ትችላላችሁ። እግዚአብሔርን የካዱ፣ ከእግዚአብሔር መንገድ የራቁ፣ ሌላውን ሊያሳስቱ ሉሲፈር ልኳቸው የመጡ ምድራዊ አጋንንቶች ልትሏቸው ትችላላችሁ። እና አሁን አንዳንድ ሰዎች በተለይ ደግሞ በጣም ዘምነናል፣ በጣም አውቀናል፣ በጣም አንብበናል የሚሉ፣ ሁሉንም እያልኩ አይደለም። እነ ቻርልስ ዳርዊንን ስንቃወም የተቃወምነው የምርምር ውጤታቸውን በመናቅ አይደለም። ያንን ለማድረግም እንትኑም የለንም። ነገር ግን እግዚአብሔራዊ የሆነ መንገድ ሲሽሩ ማንም ይሁን ማን ከእግዚአብሔር ስለማይበልጥ ያንን እየተቃወምን እንናገራለን። እና ቻርልስ ዳርዊንም ይሁን ሰር ፍራንሲስ ጋልተን የየራሳቸውን የሆነ አስተዋጽኦ በሳይንሳዊ መነጽር ለሚመለከቱ ሰዎች አበርክተው ሊሆን ይችላል። ነገር ግን ከእግዚአብሔር የሚቃረን ስለሆነ አንቀበለውም ነው የኛ የመከራከሪያ ሀሳብ። እና ይቺ ሴት አሁን ያልኳችሁ ብላቫትስኪ፣ ሄሌና ብላቫትስኪ፣ የነ ቻርልስ ዳርዊን አድናቂ ማለት ነው። 20ኛው ክፍለ ዘመን፣ ልብ አድርጉ፣ ወደ አዲሱ ዘመን እንቅስቃሴ የሚያመራ የሽግግር ዘመን ነው ብላ ነው እየሰበከች ያለችው ወይም ደግሞ የሰበከችው። 20ኛው ክፍለ ዘመን አሁን ያለንበት ማለት ነው። ወደ አዲሱ ዘመን እንቅስቃሴ፣ ቅድም the Green New Age Movement እንግዳ የሆነ የአዲስ ዘመን እንቅስቃሴ ብያችኋለሁ። እና ይሄ ክፍለ ዘመን ወደዛ የሚያመራ የሽግግር ዘመን ነው ብላ ነው የምታምነው የምታስተምረው። ሽግግሩ ከዘመነ Pisces፣ ልብ አድርጎ፣ ይሄ ማለት ምንድን ነው? ከክርስቲያናዊ የበላይነት ወደ ዘመነ አኳሪያስ የአዲስ ዓለም አስተዳደር ዘመን። ሁለት ነገሮችን እዚህ ጋር ልብ በሉልኝ። ዘመነ Pisces የምትለው እሷ ክርስቲያናዊ የበላይነት አለ ብላ ነው የምታምነው። እንግዲህ አሁን የክርስቲያናዊ አስተምህሮቶችን ታውቃላችሁ አይደለ? ከዛ ያኛው shift ያደረግና ወደ ዘመን አኳሪየስ ሲቀየር የአዲስ ዓለም አስተዳደር new world order ይመጣል ነው የምትለው። ስለዚህ ምንድነው? ሃይማኖቶች ይጠፋሉ። ሃይማኖቶች ሲጠፉ እንግዲህ አንደኛው የምንከተለው የኦርቶዶክስ ተዋህዶ እምነት ነው። No, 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 no፣ በፍጹም በፍጹም ያ አይሆንም፣ የሚሞከርም አይደለም። እነሱ የፈለጉትን ያህል ይዳክሩ፣ የፈለጉትን ያህል ይፍጠኑ፣ የፈለጉትን ያህል ይስሩ እንጂ ይሄ በፍጹም ተግባራዊ እንደማይሆን እርግጠኛ ሆኜ እነግራችኋለሁ። ምክንያቱም ብያችኋለሁ፣ የትኛውንም ያህል እየተመራመሩ የትኛውም ቦታ ላይ ቢደርሱ ከእግዚአብሔር ስለማይበልጡ ማለት ነው። እግዚአብሔር መመርመር አይችሉም። እግዚአብሔር መርምረው መድረስ አይችሉም። በራሳቸው መንገድ ግን እንደፈለጉ እየተላላጡ እንደምንም እየተደማሙም ቢሆን እየደሙም ቢሆን ያንን ነገር ለመቀየር ይጥራሉ፣ ግን አይሳካላቸውም። እርግጠኛ ሆኜ የምነግራቸው። እና እንግዲህ አንደኛው ስብከታቸው ይሄ ነው። ሄሊና ብላቫትስኪ እና እሷን የሚከተሉ ሰዎች ማለት ነው። እና እንግዲህ ይሄ ማለት ምንድን ነው? የጸረ ክርስቶስ ዘመቻ ዓላማን ያነገበው የአዲስ ዓለም አስተዳደር በሃይማኖት ላይ የበላይነትን ይቀዳጃል ነው በእሷ አባባል። ከክርስቲያናዊ የበላይነት የክርስቲያናዊ የበላይነት ያቆምና ብዙ ሃይማኖቶች ጠፍተው ወደ ዘመን አኳሪየስ ስንመጣ ወይ ደግሞ የአዲስ ዓለም አስተዳደርን ስንመሰርት ጸረ ክርስቶስ ዘመቻ ዓለምን ያነገበ ስለሆነ ይሄ የአዲስ ዓለም አስተዳደር በሃይማኖት ላይ የበላይነትን ይቀዳጃል። ስለዚህ ሌሎች ሃይማኖቶች የሉም ነው። ከዚህ በላይ አደገኛ ደባ አለ ወይ? እንዳልኳቸው እግዚአብሔር ይጠብቀን እንጂ እነዚህ ስለሰማናቸው አንብበን ስላገኘናቸው እንጂ ሌሎች በእንደዚህ አይነት ሁኔታ ውስጥ የተደበቁን ከእግዚአብሔር መንገድ ሊያስቱን የታቀዱ ሴራዎች መኖር አለመኖራቸውን እርግጠኛ ሆኖ መናገር አይቻልም። ስለዚህ እንግዲህ ወይዘሮዋ ይህንን ብላ ብትተውን መልካም ነበረ። ነገር ግን ትቀጥላለች። ምንድን ነው የምትለው እሷ? የሰው ልጅ በዳርዊን የአዝጋሚ ለውጥ ንድፈ ሀሳብ ወይም ደግሞ theory መሰረት ቀስ በቀስ፣ ልብ አድርጉ፣ የዳርዊን አድናቂ ነች ብያችኋለሁ። ዳርዊን ደግሞ የሰው ልጅ ከእግዚአብሔር ሳይሆን ከዝንጀሮ እንደመጣ ነው እየሰበከ ብዙዎችን ያሳመነው እና እሱም principle ወይም ደግሞ የእሱም መመሪያ ነው እሷም የምታስተጋባው እንደ ገደል ማሚቶ። እና የሰው ልጅ በዳርዊን የአዝጋሚ ለውጥ ንድፈ ሀሳብ ወይም theory መሰረት ቀስ በቀስ ወደ አምላክነት፣ ወደ ፈጣሪነት ትልቁ ትልቁ አደገኛ አስተምሮት ደግሞ ይሄ ነው። ትልቁ አደገኛው አስተምሮ የሰው ልጅ በዳርዊን የአዝጋሚ ለውጥ ንድፈ ሀሳብ theory መሰረት ቀስ በቀስ ወደ አምላክነት፣ ወደ ፈጣሪነት መቀየሩ አይቀርም። እዚህ ላይ እንግዲህ እንደነ ማንሊ ፒ ሆል ያሉ 33ኛ ዲግሪ ደረጃ ላይ የደረሱ ሰዎች ሁሉ ምንድን ነው ያሉት? ፍሬውን በልተን አይናችን በርቷል፣ እንደ አምላክ ሆነናል፣ ክፉና ደጉን ለይተናል ብለውም ሲሰብኩም አንብበናልም፣ ዶክመንተሪያቸውንም ተመልክተናል። ስለዚህ እሱን ይዛችሁ እዚህ ጋር እነ ዳርዊን ስትመለከቱ በአዝጋሚ ለውጥ የሰው ልጅ አምላክ ይሆናል ሲሉ፣ እነ ብላቫትስኪ ይሄንን የበለጠ ሲያስተጋቡ ስትመለከቱ ምድር ላይ ሉሲፈር የወከላቸው ሰዎች ሰዎችን በማሳሳት ረገድ የደረሱበትን ደረጃ መገንዘብ ትችላላችሁ። ለዚህ ነው እንደዚህ አይነት መርሃ ግብርን ግድ የለም ተከታተሉ፣ ለመንቃት እንሞክር። ሰዎቹ በጣም እየሰሩ እኛን ሊያሳቱ፣ ከእግዚአብሔር ሊያርቁን፣ ከእግዚአብሔር ሊያጣሉን የአባታቸውን የሉሲፈርን ትእዛዝ ተግባራዊ ለማድረግ እየጣሩ ነው። ስለዚህ እኛ ስንነቃ ነው በእነሱ ደረጃ እነሱ ልንከላከል የምንችለው የምንለው ለዛ ነው። እና እነዚህ ሰዎች እግዚአብሔር የለም የሚሉ ሰዎች ዓላማና ግባቸው ምን እንደሆነ በደንብ ይገባቸዋል ብዬ አስባለሁ። በተለይ ክርስቲያኖች። እና እንግዲህ እዚህ ላይ ስንመለከት ወደ አምላክነት ወደ ፈጣሪነት መቀየሩ አይቀርም የሚለውን የብላቫትስኪን አባባል ስንመለከት እንግዲህ ብላቫትስኪ በትዕቢታቸው ከሰማይ ተወርውረው ምድር ላይ የወደቁ መላእክት ካለቃቸው ሰይጣን ጋር በኤደን አትክልት ስፍራ የዋሹትን ውሸት ነው የደገመችው የሚል መደምደሚያ ላይ እንደርሳለን። ይሄ ማለት እኮ ነው እሷ የተናገረችው ነገር ምንድን ነው? እንግዲህ ተወርውረው ምድር ላይ የወደቁ መላእክት በኤደን የአትክልት ስፍራ ላይ የዋሹት ውሸት ነው። ይሄ ማለት ነው ወደ አምላክነት እንቀየራለን የሰው ልጅ ካወቀበት፣ ያ ነበረ የእነሱም ሀሳብ። እንግዲህ እነሱም ምንድነው ሰው የራሱ አምላክ መሆኑ አይቀርም ሲሉ ነው መንገድ ሊያስቱን የሞከሩት፣ አልሳካላቸውም እንጂ ወደፊትም አይሳካም። እንግዲህ በአጠቃላይ እንግዳ የሆነው የአዲስ ዘመን እንቅስቃሴ አብይ ዓላማ ወጣቶችን ሃይማኖት የለሽ ማድረግ። ልብ አድርጉ። በተለይ ወላጆች፣ ታዳጊ ልጆች ያላቸው ወላጆች እነዚህን የመጨረሻ ነጥቦች ልብ እንድትሉልኝ እፈልጋለሁ። እንደዚህም ደግሞ ወጣቶችን በደንብ አይናችሁን ከፍታችሁ ነገሮችን በጥልቀት እንድትመለከቱ እፈልጋለሁ። ልቦናችሁን ከፍታችሁ ሁሉ ነገር እንድትመረምሩ እፈልጋለሁ። ስለዚህ ዓላማቸው ምንድን ነው? ወጣቶችን አንደኛ ሃይማኖት የለሽ ማድረግ፣ ጥንቆላና አስማትን ማስፋፋት፣ ቅድም ነግሬያችኋለሁ። ከተደራጀው ማህበረሰብ ባህል ያፈነገጠ የወሲብ አብዮት ማቀጣጠል እና ዓለምን ፈጣሪ ከፈጠረላት የተፈጥሮ መልካም ባህሪ አውጥቶ በሰይጣናዊ ነውጥ ማጎሳቆል። እንግዲህ በዚህ ፈተና ላለመውደቅ ከፍተኛ ጥረት ማድረግ የእኛ ፋንታ ነው ብዬ ማለት እፈልጋለሁ። እና እነዚህን ነጥቦች እንግዲህ ልብ ብለን ወይም ደግሞ ልብ አድርገን ከታቀደልን ደባ፣ ከታቀደልን ሴራ እንድናለን ብዬ አስባለሁ። ያ ሌላ ምንም አቋራጭ መንገድ የለውም። አንድና አንድ ቀጥ ያለ መንገድ ነው። ወደ ጌታችን ወደ ኢየሱስ ክርስቶስ፣ ወደ ፈጣሪያችን ወደ መድኃኔዓለም ፊታችንን መልሰን በዛ መንገድ መጓዝ፣ ሌላ አማራጭ የለም። ሰዎቹ በዚህ ደረጃ ነው ደባ አስበው ደባ አቅደው ከስንትና ስንት ሺህ ዓመታት ጀምሮ እያንከባለሉ መጥተው እዚህ ጋር የደረሱት። እና ሁሌም በእነዚህ አይነት ሀሳቦች ላይ ግድ የለም አእምሯችሁን አንቁ መዳን የምትፈልጉ ሰዎች ለማለት እፈልጋለሁ። የዛሬው መርሃ ግብር ይህን ይመስል ነበር። እንደተጠቀማችሁበት ተስፋ አድርጋለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።